በመላው ዓለም የምትኖሩ የኦርቶዶክስ እምነት ተከታዮች እንኳን ለፋሲካ በዓል በሰላም አደረሳችሁ። ሰላም ሰላም፣ ጤና ይስጥልኝ ውድ የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ከኔ ጋር እግዚአብሔር ይመስገን። ያው የበዓል ዝግጅት እንግዲህ አልተፖሰተም ከጊዜ እጥረት ማለት ነው። በጣም ይቅርታ። እዚህ ጋር እንደምታዩት እንጀራ እየተጋገረ ነው። የበቆሎ ወይም ደግሞ የኒሻ አብሲት ነው የጨመርኩበት ማለት ነው። ይህንን የኒሻ አብሲት ልክ እንደ ኢትዮጵያ አድርጋችሁ አብሲት ጤፍ ላይ በቆሎ አብሲት ተጥሎ እንደሚጨመርበት ማለት ነው። ልክ እንደዛ አድርጋችሁ አቀዝቅዛችሁ ስትጨምሩበት ማለት ነው እንዴት እንጀራው ቅርፍፍ ብሎ ነው የሚነሳው። አንደኛ ደግሞ ጥንካሬ ይሰጠዋል የበቆሎ ዱቄት ታውቃላችሁ። እና ያው ኒሻ ካርቶኑን ነው የተጠቀምኩት ትንሽዬ ማለት ነው፣ አንድ ማንኪያ። እንጀራ አሰፋፍ ይላችኋል እንግዲህ እዚህ ጋር ነው። እና ዲያስፖራዎች ደግሞ መልእክት አለኝ ወደ መጨረሻ ላይ ማለት ነው። ምክንያቱም መልእክቴን ስትሰሙ ያው inbox ላይ መልእክት እጠብቃለሁ ለማለት ነው። እና ሙያ ትላላችሁ ይኸውላችሁ እንጀራው ተሰፋ፣ አይንም ወጥቶታል። ከምር ምርጥ እንጀራ ነው። ስትበሉት ራሱ ጣሙ ዱቄት ዱቄት አይልም ማለት ነው። እና በቆሎ ነው ጣም የሰጠው። ያው እኔም የሆነች ልጅ ስትሰራ አይቼ ነው እንግዲህ ያው እኔም ልሞክረው ብዬ ሞከርኩት ትላላችሁና አሪፍ ነው። እንግዲህ የውላችሁ እንደዚህ ላጥ አድርጋችሁ ከስር ትንሽ ቀላ እንጂ ያው አፍለኝ ስለሆነ ነው። እና እንዲህ አይነት እንጀራ እንግዲህ ጋግረናል። ድጋሜም እያሰፋን ነው እንደምታዩት። አያችሁ አይደለ? አረብ ሀገር እንደመኖሬ እንጀራ ማስፋት አልረሳውም ማለት ነው። ስለዚህ የቤት እንጀራ መብላት የምትፈልጉ፣ የቤት ምግብ መብላት የምትፈልጉ፣ ውጪ አዝናናኝ አዝናናኝ የምትል ሴት የማትፈልጉ መልእክት ማስቀመጥ ትችላላችሁ። እና ዳቦም ይቀጥላል፣ ጠላውም ይቀጥላል፣ ሁሉም ነገር ማለት ነው። ስለዚህ ያው ብቸኝነት ነው እንጂ ስደት ላይ የሚበላ የሚጠጣ ምናምን ነገር አይጠፋም። እንኳን እኛ አይደለንም፣ ያው በሀገራችንም በዚህ በተወደደ ኑሮ ማንም ሰው በአመት በዓል ባዶውን የሚውል የለም። ተበድሮም ተፈልጦም ቢሆን አምጥቶ ይሰራል ማለት ነው። ስለዚህ ለሆድ የተባለ ነገር ደግሞ ያው ይደርሳል እና ትላላችሁ እንግዲህ እንጀራው እንደዚህ ተጋግሯል። ልክ እንደምታዩት በእውነት ከዚህ በፊት ከምጋገራቸው እንጀራዎች ተመችቶኛል ማለት ነው። አይን የለውም ልትሉ ትችላላችሁ፣ ግን አይኑ ትንሽ ነው የተራራቀው። ጥሩ ነው። ከስር ያወጣበት ደግሞ ያው አፍለኝ ስለሆነ ነው ማለት ነው። እዚህ ጋር ደግሞ እንግዲህ ያው እየተለያየ ነው ምናምን ነገር እንጀራ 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 ትላላችሁ እና ሴቶች እየጋገራችሁ ብሉ። ካሜራውን ትበጠብጣላችሁ፣ ፍሪጅ ውስጥ ታስቀምጣላችሁ። በነገራችን ላይ 2 ቀን ያስቀመጥኩት ውሃውን ደፋሁት፣ እላዩ ላይ ያቦካውበት። ከዛን እንደነገርኳቸው የበቆሎ ኒሻ አብሲት ጣልኩኝና ማለት ነው። ያው ጣልኩኝ እንበለው እንጂ ከዛ በኋላ እዚህ ጋር ደግሞ ይኸውላችሁ እንደምታዩት አይብ ነው። አይብ እንግዲህ ተቀቅሏል ትላላችሁ። በቃ ስደት ላይ የሚያስጠላው አመት በዓል ሲሆን ብቸኝነት ምናምን ነገር ቤተሰብ ትዝ ይላል ምናምን እንጂ ከሰሩትና እበላለሁ ብሎ ሰው ካሰበ ያው ታውቃላችሁ። እኛ ደግሞ በቃ ያበሻ ምግብ ምናምን ነገር የፈለገ ነገር ቢበዛ ቢሞላ ራሱ ባለችን ሰዓት ያበሻ ምግብ ሰርተን መብላት ነው የምንፈልገው። በቃ ሀገራችን የምናስታውሰው ይኸውላችሁ ፍርፍር ያለ አይብ ቀቅያለሁ። ምርጥ ዳቦ ደፍቻለሁ። ምርጥ ዶሮ ወጥ ሰርቻለሁ። ያው ታውቃላችሁ ስጋዎቹ እንደ ኢትዮጵያ ዶሮዎች አይበዙም። ምክንያቱም ውስጣቸው ያለው አቀራጦች ወይም ደግሞ ውስጣቸው ያሉት ሆድ ዕቃዎች አይመጡም አብረው ማለት ነው ከዶሮች ጋር። እና ይሄ ሁሉ መከራ እንግዲህ ለአንድ ቀን ነው ማለት ነው። የጾምም ያልጾምም በአንድ ቀን ውስጥ እንግዲህ ያው መብላት ግድ ነው። ምክንያቱም በዓል ነው። እና እዚህ ጋር ወጡ ተማሰለ። የሚገርማችሁ ማለት ነው በጣም ብዙ ልጆች እንቁላል ሲጨምሩ ሳየው ቪዲዮ ላይ አረንጓዴ እየሆነብኝ እንዲህ ቆይ ለምንድን ነው እንቁላል አረንጓዴ እንቁላል አለ እንዲህ ምናምን ነገር እል ነበር ማለት ነው። ለካ ቪዲዮ የራሱ ካሜራ ነው አረንጓዴ የሚያደርገው። እና ቤተሰብ እንግዲህ እንደምታዩት ዶሯችን እየደረሰ ነው። ከዛ በኋላ ደግሞ ያው እየተበላ ነው ትላላችሁ። እዚህ ጋር ደግሞ ያው እንግዲህ እየተበላ ነው። በነገራችን ላይ እንጀራ መቁረስ ራሱ ረስተናል ማለት ነው። ይፈተፈትብናል። ምክንያቱም እኛ ሩዝ በማንኪያ መብላት የለመድነው ወይ ደግሞ خبز ነው መብላት የለመድነው ማለት ነው። ስለዚህ የውላችሁ እንግዲህ ይሄንን ይመስላል።
ከቤተሰብ ጋር ቢሆን ኖሮ ሰብሰብ ብለን ምናምን ጥርግ እናደርገው ነበር። እዚህ ጋር ግን አይበላም። አሁን ደግሞ ወደ ጠላው ገብተናል ማለት ነው። እንደምታዩት እንግዲህ ጠላ ትላላችሁ። በእውነት የኔ ሙያ እኮ ሙያ አይደለም፣ ቢያንስ ራሴን እንኳን ላድንቅ እንጂ ሀበሻ እኮ ሰውን ማድነቅ አይወድም። ስለዚህ ምርጥ ጠላ በጠላ ቂጣ የተጋገረ ጠላ ነው። ጠላ ቂጣ ታውቃላችሁ መቼም ማለት ነው። እና ልክ እንዲህ አይነት ሆኗል። ጣዕሙ ምናምን በጣም ነው የሚጥመው። እንደ በፊቱ አልቀላም። አሁን ሻይ ቅጠሉን ትንሽ ገለል አድርጌዋለሁ ማለት አሳንሼዋለሁ ማለት ነው። እዚህ ጋር እንግዲህ ይኸውላችሁ ዳቦ ይችን ትመስላለች ማለት ነው። እና እዚህ ጋር ደግሞ በብርጭቆ እንግዲህ እየቀዳሁኝ ነው። ያው በቃ የደበረኝ ብቻዬን በመሆኔ ብቻ ነው እንጂ ሌላ ነገር ያው ምንም የለም። ይሄን የመሰለ እንግዲህ ቡጥቡጥ ያለ ፍትፍት ያለ ዳቦ ደፍቻለሁ። እውነት ለካ ሙያ ያለኝ ምናምን ነገር ብዬ ራሴን አደነቅኩኝ ማለት ነው። ምክንያቱም በቃ በደንብ ማብላት እችላለሁ ምናምን አልኩ። ሆዱን ይወዳል ተብሎ የለ፣ በቃ እኔ በደንብ ካበላሁት ምናምን አይሄድም ምናምን አልኩ። ስለዚህ በቃ ያው እንግዲህ ያው ትበላለህ የትም አትሄድም ማለት ነው። ስለዚህ መልእክት ማስቀመጥ ትችላለህ። ለማን ነው መልእክቱ እንዳትሉኝ ማለት ነው። እና ትላላችሁ ይደገማል ትላላችሁ። እዚህ ጋር ደግሞ ለማን ነው አትሉ። እና ቤተሰብ ያው በዓል እንደዚህ እያደረግን ምናምን ነገር አሳልፈናል። በነገራችን ላይ ለፖስተው ወዲያው ነበረ ቀን 6 ሰዓት ምናምን ነገር በቃ ስራ አልቋል። በ4 ሰዓት ውስጥ ነው ሁሉንም ነገር ይሄን የምታዩትን በሙሉ ሰርቼ የጨረስኩት ማለት ነው። 4 ሰዓት ፈጅቶብኛል። ምክንያቱም ያው ሌላም ስራ ቤት ውስጥ እየሰራው ምግብ እየሰራው ምናምን ነገር ነበር። እና እንግዲህ ትላላችሁ እንዴት አባቱ እንደሚጥም ልነግራችሁ አልችልም። በቃ ማር ማር ነው የሚለው ማለት ነው። በነገራችን ላይ እኔ መጠጥ ምናምን ነገር ብዙ አልወድም፣ ጠጪ እንዳልመስላችሁ ማለት ነው። እና ያው ለጣሙ ያህል ምናምን ነገር ነው። በዓልም አይደል ተቀምሶም አይታወቅም ምናምን ለእንደዛ አይነት ነገር ነው የተጠቀምነው። እና ቤተሰብ እንግዲህ ያው እንደምታዩት ነው። እንዲህ እያልን እንዲህ እያልን አለፍን ትላላችሁ በዓልን። ጠላው እንዴት እንደሚጥም ልነግራችሁ አልችልም። እና ቂጣ ጋግሩ እና በቂጣው ስትሰሩ በጣም የሚጥም ይሆናል ማለት ነው። እና በቃ ምንም የለውም። እላዩ ላይ ስጨምረው ብርቱካን፣ ሎሚ ቆራረጥኩና ጨመርኩበት ለጣዕሙ ማለት ነው። የካሜራው ጣዕም እንዲጠፋ። እና ብታዩ አራፋው አራፋው አይደለም እላችኋለሁ። እና እዚህ ጋር ደግሞ ይኸውላችሁ ፍትፍት ያለ ዳቦ ጫን ስትሉትና ስትለቁት ራሱ እንዴት እንደሚያምር ልነግራችሁ አልችልም ማለት ነው። ስለዚህ ምርጥ ነው። ያው በየቤታችሁ እንግዲህ በሰላም በፍቅር እንዳሳለፋችሁ ተስፋ አደርጋለሁ። እኛም ደግሞ እንደዚህ እንደዚህ እያልን አልፈናል። የሰው ልጅ ጤና ካለ ብዙ ነገር ማየት ይቻላል ማለት ነው። በዚህ ዘመን ወይም ደግሞ በዚህን ጊዜ የሰው ልጅ ዛሬ ላይ ታይቶ ነገ ላይ የሚጠፋበት ጊዜ ነው እና ብዙም የሚጨንቀን ነገር የለም ማለት ነው ለመኖር ይሄን ያህል። ዳቦ በጠላ ትላላችሁ። እዚህ ጋር ደግሞ ዳቦ በጠላ ያው ስኳር ስኳር ነው የሚለው በነገራችን ላይ እና ያው እንደ ሻይ መጠቀም ነው። ሌላ ምንም እንትን የለውም። Wow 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 wow! የእውነት ሞያ። ልክ እንደ ባለፈው በ live ልገባ ነበር ማለት ነው። ያው ቤተሰብ አልተሳካም ማለት ነው። ያው busy ትሆናላችሁ፣ እንዳሰባችሁት አይሆንም። ለማንኛውም ያው ለዛሬ ደርሷል ማለት ነው። ያው እኛ ጋር እስከ ዳግመ ትንሣኤ ድረስ በዓል ስለሆነ ይቀጥላል። እንግዲህ ቤተሰብ እንግዲህ ያው ወደ ቁርስ እንመለሳለን አሁን ደግሞ ማለት ነው። በማግስቱ ደግሞ ቁርሳችንን ልክ እንደዚህ አድርገን በላን ትላላችሁ። በላን የሚለው ቃል እኮ ወደፊት ያው እጥፍ መሆኑ አይቀርም ብዬ ነው። መቼም ሁልጊዜ ዘላለማችን እንደዚህ የምንኖር አይመስለኝም። መቼም አንድ ቀን ሁሉም ይሳካና ሰብሰብ ምናምን ነገር የምንልበት ቀን መምጣቱ አይመጣም። እንግዲህ ቁርስ እንደዚህ ያለፈ። ዳቦ በዶሮ ትላላችሁ። እና ሴቶችዬ እንግዲህ ያው ዶሮ መስራት የማትችሉም ወደ ሀገር ስትገቡ ወንዶቹ መብላት ይወዳሉ ስለተባለ በደንብ መለማመድ አለባችሁ።
ያው እኛ ከድሮ base ኡን ይዘን ስለመጣን ነው አሁን የተጠቀምንበት ማለት ነው። እና ቤተሰብ እንግዲህ ለዛሬ ያለን ፕሮግራም ይሄንን ይመስላል። በድጋሚ እንኳን አደረሳችሁ እላለው። በያላችሁበት ሰላማችሁ ይብዛልኝ። Bye።